5, 4, 3, 2, 1.
ኢትዮጵያ በይፋ
ዛሬ ጥር 1 ቀን 2017 ዓ.ም ይፋ የተደረገውና ከ50 ዓመታት በኋላ ለመጀመሪያ ጊዜ የተቋቋመው የካፒታል ገበያ የኢትዮጵያ የሰነደ መዋለ ንዋዮች ገበያ ወይም በእንግሊዝኛ የኢትዮጵያ Security Exchange የሚል ስያሜ ተሰጥቶታል። በአዲስ አበባ ሳይንስ ሙዚየም በተካሄደ ስነ ስርዓት የገበያውን ምስረታ ይፋ ያደረጉት ጠቅላይ ሚኒስትር አብይ አህመድ መንግስት የአገሪቱን ኢኮኖሚ በተለያዩ መስኮች ለመለወጥና ለማዘመን እየወሰደ ያለው እርምጃ አካል መሆኑን አብራርተዋል። ኢትዮጵያ ውስጥ የካፒታል ገበያ ለመጀመር ጊዜው አሁን መሆኑንም አስረድተዋል።
የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን አየር መንገድ የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን ቴሌኮም የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ የመጀመሪያውን የ hydro power ግድብ የገነባ ኢኮኖሚ ማለት ነው። እነዚህን አይነት ኩባንያዎች መጥራት የማይችሉ ሀገራት እንኳን የ capital market አላቸው።
የኢትዮጵያ የሰነደ መዋለ ንዋዮች ገበያ ወይም በእንግሊዝኛው የኢትዮጵያ Security Exchange ይፋ የተደረገው የተለያዩ የመደላድል ስራዎች ሲሰሩ ከቆዩ በኋላ መሆኑን ጠቅላይ ሚኒስትሩ አስታውሰዋል። በሐምሌ 16 2013 የኢትዮጵያ የካፒታል ገበያ ባለስልጣን ራሱን የቻለ የሕግ ሰውነት ያለው የፌዴራል መንግስት ተቋም ሆኖ በሕዝብ ተወካዮች ምክር ቤት በአዋጅ መቋቋሙ ይታወቃል። ዝግጅቶች ሲደረጉ መቆየታቸውን የጠቀሱት ጠቅላይ ሚኒስትሩ ኢንቨስተሮች ስጋት ሳይገባቸው ሊሰሩ እንደሚገባም አሳስበዋል።
ላለፉት 2 ዓመት ተኩል ገደማ ሰፋፊ ጥናቶች፣ የህግ ማውጣት ሂደቶች፣ ተጨማሪ ተቋም ማጠናከርና human capital ማጠናከር ያስፈለገበት ምክንያት ብዙ አስልተን አስበን እንድንጀምር፣ ከጀመርን ደግሞ fail እንዳናደርግ ከነበረን ፍላጎት ነው። የ economic reform ኡም አሁን እየታየ ያለው ውጤት የመጣው በዚሁ መንገድ ነውና ስጋት ሳይገባን በቁጭት መንፈስ ልንሰራ ይገባል።
የሰነደ መዋለ ንዋዮች ማለትም በተለምዶ የአክሲዮንና የቦንድ ሰነዶች የሚባሉት ለኢትዮጵያ አዲስ አለመሆናቸው በዛሬው ስነ ስርዓት ተገልጿል። በ1950ዎቹ የሰነደ መዋለ ንዋዮች ገበያ ተጀምሮ እንደነበርና የተለያዩ አክሲዮኖች ይሸጡ እንደነበርም ተመልክቷል። በካፒታል ገበያ አዋጁ በተደነገገው መሰረት በ25% የመንግስት ባለቤትነትና በ75% የግሉ ዘርፍ ባለቤትነት መቋቋሙ የተገለጸው የአሁኑ ገበያ ግን በ1950ዎቹ ከነበረው የተለየና ይበልጥ የተደራጀ መሆኑን የምጣኔ ሀብት ባለሙያው አቶ ክቡር ገና ይናገራሉ። ለውጤታማነቱ ግን የአገሪቱን ተጨባጭ ሁኔታ ከግምት ባስገባ መንገድ መተግበር እንዳለበትም አሳስበዋል።
ዋናው ችግር ግን ሌሎች ሀገሮች ያየነው ምንድን ነው? ለምሳሌ ኬንያ ጎረቤት ሀገርን ስንወስድ አጠቃላይ የኬንያ stock exchange ላይ የተመዘገቡ የሚባሉ ከ70 ድርጅቶች ያነሱ ናቸው። ከነዛ ድርጅቶች ውስጥ ደግሞ ትልቅ እንቅስቃሴ የሚያደርጉ ዋናው ሳፋሪኮም ነው። እስከ 40-60% ድረስ ያለውን ገበያ ይቆጣጠረዋል። ሌሎቹ ደግሞ ባንኮች ናቸው። ከዛ ውጭ ያለው በጣም ትንሽ እንቅስቃሴ የሚያሳይ ነው። ይሄ ማለት ምንድን ነው? Liquidity ው በጣም በጣም የደከመ ሆኖ ነው የሚታየው። ስለዚህ እነዚህ ችግሮች እንዳሉ ሆነው የበለጠ ተጠቃሚ ለልማት ተጠቃሚ ለማድረግ የሚያስፈልግ ከሆነ የፈረንጆቹን የ stock exchange principle እና frame በተወሰነ መልኩ መለወጥ መቻል አለበት። ለሀገራችን ሊጠቅም፣ ለአነስተኛ ድርጅቶች ሊጠቅም በሚችል መልኩ ደግሞ በአንዴ ዝም ብሎ በስፋት መጀመር ሳይሆን እያደገ ሊሄድ በሚችል መልኩ ቢከፈት የተሻለ ይሆናል ብዬ ነው የምገምተው።
ደረጃ በደረጃ ማለት ነው።
ደረጃ በደረጃ።
ስለዚህ የውጮቹ መቀየር አለበት ሲሉ በተለመደውም አሰራር እስካሁን ዓለም በሚጠቀምበት ሳይሆን ከሀገሪቱ ተጨባጭ ሁኔታ ጋር በተጣጣመ መንገድ መተግበር አለበት ነው።
በትክክል። ምክንያቱም ሀገሪቷ የምትፈልገው በአብዛኛው ኤክስፖርት ሊደረግ የሚችሉ ስራዎች ላይ፣ እነሱ ደግሞ በአብዛኛው አሁን በቀላሉ ሊመጡ የሚችሉት ያው ከእርሻ ጋር የተያያዘ በመሆኑ እርሻን እንዴት ነው የማስፋፋው፣ የእርሻን ድርጅት እንዴት ነው ወደ ገበያ፣ ወደ stock ገበያ መጥቶ እሱም ሊጠቅም ድርጅቱም ሊስፋፋ የሚችልበትን፣ በተለይ በ manufacturing የ service አገልግሎቶችም ሊመጡ የሚችሉ።
የአገሪቱ የጸጥታ ሁኔታ መሻሻልም ትኩረት ሊሰጠው የሚገባ ጉዳይ መሆኑን የምጣኔ ሀብት ባለሙያው ጠቁመዋል። በተለይ የውጭ ኢንቨስተሮችን ከመሳብ አንጻር ሁኔታው ተጽዕኖ ሊያሳድር እንደሚችል ነው የጠቀሱት። የኢትዮጵያ የሰነደ መዋለ ንዋዮች ገበያ ከፍተኛ የኢንቨስተሮች ተሳትፎ የታየበት የካፒታል ማሰባሰብ ስራ ሰርቷል ሲሉ የተቋሙ ኃላፊዎች ተናግረዋል። ይህም የኢንቨስተሮችን መተማመንና ያለውን የገበያ አቅም ማሳያ ነው ብለዋል።
ወጋገን ባንክ ዛሬ ይፋ በተደረገው የኢትዮጵያ የሰነደ መዋለ ንዋዮች ገበያ የተመዘገበ የመጀመሪያው ድርጅት መሆኑም በመድረኩ ተገልጿል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።